ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ቂያማ ሲቃረብ የሰው ልጆችን ግምት የዘለሉ አስደናቂ ክስተቶች፣ የሰው ልጅ በቁሳዊ እውቀት እጅግ ተክኖ የምጥቀትን ጣሪያ በነካበት ዘመን ላይ እንገኛለን። ያለፉት ህዝቦች ሊገምቱት ከሚቻላቸው በላይ ትንግርት የሆኑ እጹብ ድንቅ የሳይንስና የቴክኖሎጂ ውጤቶች በየጊዜው ለአደባባይ ሲበቁ ተስተውሏል። ይህን ዘመን አስመልክቶ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ በማለት ነቢያዊ ትንቢት አስደምጠውን ነበር። አይታችኋቸውም ሆነ ገምታችኋቸው የማታውቁ አዳዲስ ግኝቶች ከመከሰታቸው በፊት ቂያማ በፍጹም አይቆምም። ቂያማ ከመቆሙ በፊት ግምታችሁን የዘለሉ በርካታ አስደናቂ ሁነቶች ይከሰታሉ። እንዲያ መሆን ሲጀምር አላህን አስታውሱ። የምጽአት የመጨረሻ ዋዜማ መሆኑንም አትርሱ። አንደኛ፣ ድሃና ዘላን ህዝቦች ባለ ህንፃ ይሆናሉ። ከአረቦች ምድር ጥቁር ወርቅ ፈንድቶ እስከታየበት ዕለት ድረስ ይጫመቱት ጫማ፣ ያጠልቁት ልብስ፣ ይጠለሉበት ጎጆ፣ ይመገቡት ቁራሽ የነጠፈባቸው ድሃ ዘላን ህዝቦች በሰማይ ጠቀስ ህንፃዎች ግንባታ ከሌሎች ህዝቦች ጋር ይፎካከራሉ ቢባል ማን አምኖ ይቀበላል? ይህ እውን ሆኖ ለማየት ከመብቃታችን ብዙ ምዕተ ዓመታት ቀደም ብሎ ግን ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ስለ ሁኔታው ተንብየው ነበር። እንዲህ በማለት ይጫመቱት ጫማ፣ ያጠልቁት ልብስ የነጠፈባቸው ፍየል ጠባቂ ድሃ ዘላኖች ሰማይ ጠቀስ ህንፃዎችን በመገንባት የሚፎካከሩበት ክስተት ለመስተዋል ሲበቃ በምታዩበት ወቅት ምጽአትን ተጠባበቁ። ቡኻሪና ሙስሊም ዘግበውታል። ሁለተኛ፣ ግንብም እንደ ልብስ። ሰዎች ለቤቶች አርትና ውበት ይጨነቃሉ፣ ግንቦችም እንደ ልብሶች በቀለም ያብዳሉ፣ በውበት ይደምቃሉ የሚል ግምት የነበረው ማንም አልነበር። የረሱል ሰለላሁ ዐለይሂ ወሰለም ቃለ ትንቢት ተፈጻሚነቱን በገቢር ለማየት እስከ በቃንበት ዕለት ድረስ እንዲህ ብለው ነበር። ሰዎች ቤቶችን ገንብተው እንደ ልብሶች በቀለም የሚያስጌጡበት በውበት የሚያደምቁበት ዘመን ከመምጣቱ በፊት ቂያማ አይቆምም። ቡኻሪ ዘግቦታል። ሶስተኛ፣ የምድር አካላት መቀራረብ። ምድር እንደ አንድ ሰፈር ጠባ ከአንዱ የዓለም ዳርቻ ወደ ሌላኛው የዓለም ዳርቻ ለመዝለቅ የሰዓታት ዕድሜ ብቻ የሚጠየቅበት ዘመን ይመጣል የሚል ግምት ያደረበት ማን ነበር? የቦታና ጊዜ ገደቦችን የጣሰው የረሱል ሰለላሁ ዐለይሂ ወሰለም ነቢያዊ የእውቀት ብርሃን ግን የጊዜን ግርዶ ሰንጥቆ እውነታውን ተመልክቷል። እንዲህ ሲሉ ተንብየው ነበር። ምድር ተሰበሰበችልኝ፣ ምስራቋም ከምዕራቧ፣ የሕዝቦቼ ግዛት ያን ስፋት ያካለለ ይሆናል። ጦበራኒ ዘግቦታል። ቂያማ ሲቃረብ ምድር ከልክ በላይ እንደምትጠብም አስተውል። ጊዜ ከመጣበቡ ምድር ከመቀራረቧ በፊት ምጽአት አይከሰትም። ከአንዱ የዓለማችን ክፍል ተነስቶ ሌላውን ክልል ለመዳሰስ የሚወስደው ጊዜ በጣም አጭር ነው። ከአንዱ የምድራችን ጫፍ የተከወነ ማናቸውም ተግባር በቅጽበት ወደ ሌላው የዓለማችን ጫፍ ይደርሳል፣ በሬዲዮ፣ ቴሌቪዥን አማካኝነት። ይህ ምድር ምን ያህል እንደተቀራረበች አይጠቁምምን? ምጽአት መቃረቡን የሚያሳይ አስረጂ ነው። ረሱል ሰለላሁ ዐለይሂ ወሰለም እንዳስተማሩ። አራተኛ፣ ተናጋሪ እንስሳት።
ግዑዛንም እንደ ሰው። እንስሳት ሰብአዊ ቃላትን ሊያፈልቁ ይቻላቸዋልን? የማይታሰብ ነበር ለፊተኛዎቹ ሰዎች። አሁን ግን ይህን ተአምር በተግባር ለማየት በቅተናል። አዕዋፋት ቃላት አውጥተው አረፍተ ነገር መስርተው እንደ ሰው አቀላጥፈው ከሚናገሩበት ዘመን ላይ ደርሰናል። በረሱል ሰለላሁ ዐለይሂ ወሰለም ቃለ ትንቢት መሰረት ግዑዛን ይናገራሉ። አባወራው በሌለበት ከቤቱ የተፈጸመውን እያንዳንዱን ድርጊት ለእርሱ ያደርሳሉ የሚል እሳቤ ያደረበት ማን ኖሮ? ቴክኖሎጂ ወልዶት በአይናችን ለማየት እስከበቃንበት ዕለት ድረስ ምጽአት መቃረቡን የሚያስረዳ ምልክት ነው። እንደ ረሱል ሰለላሁ ዐለይሂ ወሰለም ቃለ ትንቢት እንዲህ ማለታቸው ተዘግቧል። ነፍሴም በእጁ በያዛት ፈጣሪ እምላለሁ፣ እንስሳት የሰውን ልጅ በቋንቋው የሚያናግሩበት፣ አባወራው በሌለበት ከቤቱ የተወራውን ሁሉ ከአለንጋው የሚሰማበት ዘመን ከመምጣቱ በፊት ቅያማ አይቆምም። ኢማሙ አሕመድ ዘግበውታል። አምስተኛ፣ የእውቀት መግነን፣ የሊቃውንት ቁጥር መመንመን። የዲን ተማሪዎች ቁጥር ይገናል፣ የአዋቂዎች ቁጥር ይመነምናል። ከኃላፊነት ኮርቻ ላይ የሚቆናጠጡ ሰዎች ይበዛሉ፣ ታማኞች በዚያው ልክ ይመናምናሉ። ግራም ያጋባ አባባል ቢሆንም ግና በዚህ ዘመን ከዚህ እውነታ ጋር ተፋጠናል። ቅያማ መቃረቡን የሚጠቁም ነው። እንዲህ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም፣ የዲን ተማሪዎች ቁጥር በርክቶ የአዋቂዎች ቁጥር መመንመን፣ ኃላፊነት የተሸከሙ ሰዎች በዝተው የታማኞች አሃዝ መኮስመን ቅያማ መቃረቡን ይጠቁማል። ጦበራኒ ዘግበውታል። የዲን እውቀት መስፈን ለኢማን እድገት፣ በአንጻሩ የእውቀት መላላት ወይም ጃህል ለኢማን መመስኮን የራሳቸው የሆነ ሚና አላቸው። ቅያማ ሲቃረብ ግን የዚህ ተቃራኒውን ይሆናል። እንደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ትንበያ ቅያማ ሲቃረብ የመሃይማን ሃይማኖተኞች፣ የአዋቂ አመፀኞች ይከሰታሉ። ይቀጥላል።